አዲስ አበባ ውስጥ፣ አዎ፣ አዲስ አበባ ውስጥ።
Okay፣ ቤተሰብ ከገጠር ድሯችሁ አዲስ አበባ መታችሁ ነው የምትኖሩት ወይም ሴት ነው?
እኔ አዲስ አበባ መጥቼ ነው ልጁን ያገኘሁት። ቤተሰብ አያውቅም። እኔ ካረገዝኩ በኋላ ነው የኔ ቤተሰብ ያወቀ።
Okay፣ አንቺ እና እሱ ስትተዋወቁ ታዲያ በምንድን ነው የተዋወቃችሁ?
እኔ እንደ አጋጣሚ እና እሱ ስንተዋወቅ ታላቅ እህቴ ነበረች። ታላቅ እህቴ አግብታ ነበር የምትኖር። የእሷ ባል ነው እሱና እኔን ያገናኘን።
Okay፣ አንቺ ታላቅ እህትሽ ቤት ነበር የምትኖሪው ከገጠር መጥተሽ አዲስ አበባ?
No፣ ታላቅ እህቴ ቤት ስኖር ሳይሆን እኔ ሰው ቤት ያው ከሱ በፊት ሰው ቤት ተቀጥሬ ነበር የምሰራው። አጠቃላይ ጥብስ ቤት ምናምን ሰራ ነበረ። ገብቶሻል? እሱ አስተዋወቀን። ስንተዋወቅ በቃ ይሆናል እህቴ ጋም ሲሄድ ፊት የምንሳት ባህሪ ነበረ። ይሆናል አይደለ? የሆነ አወቅሽ ናቆሽ ታላቅና ታናሽንን የመደናቃቅር ነገር ነበረ። አልተስማማንም። እኔ ደግሞ ችኩል ነኝ በጣም በተፈጥሮዬ፣ ይሆናል አይደል? እሳት ነኝ። አሁን እየተረጋጋሁ መጣሁ በጣም።
ኃይለኛ እንዲህ ስራ የሚወዱ ሴቶች ላይ አብዛኞቹ ኃይለኛ ናቸው።
ከዛ
እንዲህ ብር መያዝ የሚወዱ ሴቶች ኃይለኛ ናቸው።
በጣም በቃ ከዛ ያ ሁሉ አለፈ። ከወለድኩኝ በኋላ ግን አቡዬ በጣም ቸገረኝ። በቃ ምን ልበልሽ፣ እሱም ይሰራል ግን ይቅማል፣ ያጨሳል፣ ይጠጣል። ሁሌም እመክረዋለሁ። ፍቅር ባይኖረኝም ግን ያው አለ አይደለ ኑሮዬን ለመኖር እታገላለሁኝ። ከዛ ያው በክርስቲያን እምነት አንድ ሴት ወልዳ ክርስትና ሳታስነሳ ውጭ አትወጣም። ወንድም ትውለድ ሴትም ትውለድ ሴት 80 ቀኗ ትነሳለች። እኔ ግን አቡዬ 80 ቀን ሳይሞላኝ ስራ መስራት ጀመርኩኝ።
ችግር ነው።
አዎ ቸገረኝ። ልጄን ክርስትና በስነ ስርዓት ማስነሳት ስለምፈልግ ስራ ቡና ማዞር ጀመርኩኝ።
ልጅሽን ግን ማን ጋር አስቀምጠሽ ነው ውዴ የምትሰሪው?
እህቴን አመጣኋት። እህቴ እኔ ጋር ነበር።
አንቺ ደግሞ ታናሽሽን አመጣሻት ከገጠር?
ታናሽን አመጣኋት።
ጎበዝ። አሁን እንዲህ ነው። ታላቅሽ አንቺን አመጣች፣ አንቺ ደግሞ ታናሽሽን አመጣሽ።
አዎ፣ ከዛ እሷ አመጣኋት። No፣ እኔ ሰው ቤት ከአዲስ ከገጠር ስመጣ እኔ እህቴ ማንም አላመጣኝም። ሀቦዬስ እኔ ሰው ቤት ተቀጥሬ በ10 ብር ተቀጥሬ ነው የመጣሁት። እኔ ሰው ቤት
በ10 እኮ እንዴት ሀሳቡ መጣልሽ ከገጠር አዲስ አበባ መጥቶ ሰው ቤት መቀጠር?
እኔ እኮ ይኸውልሽ ከመጀመሪያ ታሪክን እንዳይንዛዛብሽ ብዬ ነው። ከመጀመሪያ ከተነሳውማ
አይንዛዛም፣ ደስ ይለኛል። እንደዚህ አይነት ጠንካራ
ይኸውልሽ እኔ ቤተሰቦቼ ደሃ ናቸው። እናቴና አባቴ ሁሉም ሲጣሉ ነው የማውቀው። ሁሌም ደሃ ምልሽ እንዴ ልበልሽ፣ አባቴ እናቴን በጣም focus አያደርጋትም። በጣም ነው የሚበድላት። በጣም እናቴ በጣም ከሩቅ ቦታ ተሸክማ ነው እኛን ያሳደገችን። ሁሌም ደግሞ እኔ ተማሪ ሲባል እናቴ እኔ አዲስ አበባ ሄጄ አንቺን መርዳት ነው የምፈልገው፣ እኔ መማር አልፈልግም ነበር የሚለው። በጣም ትንሽ ነኝ ግን በጣም ችኩል ነኝ፣ እሳት ነኝ፣ በቃ ቀልጣፋ ነኝ። ከዛ እናቴ እንደዛ ስትቸገር ሳይ ሰው ቤት ሸኝኝ፣ እኔ ሰው ቤት ልስራ አልኳት። በጣም ትንሽ ነኝ ሀቦ፣ የዛሬ እንግዲህ ቢያንስ የዛሬ 20 ምናምን ዓመት ነው። ከዛ እናቴ እሺ ብላ በ10 ብር ትነጋገርና ልጅ ለማሳደግ እኔም ልጅ ነኝ ሰው ቤት ትልከኛለች። ከዛ ሰው ቤት ሲሄድ ማለት ጥሩ ሰዎች ናቸው፣ እግዚአብሔር ይመስገን።
ለእናትሽ ስንተኛ ልጅ ነሽ?
አራተኛ ልጅ ነኝ ለእናቴ።
አራተኛ። Okay፣ እሺ።
አራተኛ ልጅ ነኝ። ከዛ መጣሁኝ አዲስ አበባ ሄድኩኝ። አዎ እየሰራሁኝ 5 ወር ሰራሁኝ። ያው እኔም ልጅ ነኝ። አንዳንድ ቀን ያው ለልጅ ስጭ የተባልኩትንም ራሴን በልቼ እጠብቃታለሁ። አንዳንዴ ሴትየዋ እርጉዝ ነበረች፣ ሌላ አንድ ልጅ አላት እና ደግሞ ሁለተኛ ልጅም ነበራት። እኔ ራሱ የፀጉሬ ቅማል በልቶኝ እግሬ ሙጃሌ በልቶኝ፣ ያው ጉራጌ ክልል ታውቂያለሽ፣ ይሄ ሙጃሌ ምናምን የሚባል ነገር አለ። በጣም በቃ የሆነ እግሯን ወደ እዚህና እዚህ ትሰቅልና ፀጉሬን ታጥበኝ ነበር ሴትየዋ። እኔ እንደ ልጅ እሷ ታሳድገኝ ነበረ። ልጅ ታሳድግ ሄጄ እሷ ግን እኔን ታሳድገኝ ነበረ።
ወይኔ ምን አይነት
ከዛ በጣም አዎ። ከዛ 5 ወር ሰርቼ አሁን 5 ወር ሰርተሻል፣ 50 ብር አለሽ፣ ምን እናድርግልሽ አሉኝ። ከዛ እኔ ለእናቴና አባቴ 25 25 25 ፍላጎልኝ ለእናቴና አባቴ አልኳት። እንዴ አንቺ እኮ አሁን ለራስሽ ነው ማሰብ ያለብሽ፣ እንዴት አሁን በዚህ እድሜሽ እንደዚህ ምናምን ይሉኛል። አይ እኔ አልፈልግም፣ እኔ እዚህ እየበላሁ ነው እየጠጣሁ ነው፣ ለእናቴና አባቴ ላኩልኝ እልና 50 ብሩ ለእናቴና ለአባቴ ይላካል። ከዛ እናቴ ደግሞ ኃይለኛ ነገር ናት። እንዴ አፈሪ ብላ እሱ እዛና እዚህ እየዘለን የልጄን ብር ልሰጥ ነው ትልና 50 ብሩን ዝም ትለውና ራሷ ትበለዋለች፣ ትከለክለዋለች ለ father ማለት ነው። እሱ ከጊዜ በኋላ ነው እንትን ያለው የታወቀው። ለጊዜው ማንም አላወቅም። ከዛ እዚህ ቤት እየሰራው አንድ አመት ከ6 ወር ሰራሁኝ። ያን አንድ አመት ከ6 ወር ስሰራ እናቴን ነው የምረዳ የነበረው። አቡዬ አበባዮሽ ጨፍሬ 45 ብር ደረሰኝ በእንቁጣጣሽ ላይ ማለት ነው። ከዛ ያን 45 ምን እናደርግልሽ ሲሉኝ ለእናቴ ቀሚስ ልግዢላት አልኳት፣ ለሴትዮዋ ማለት ነው። ከዛ ሴትዮዋ በቃ ማለት ይሆናል አይደለ በዚህ እድሜዋ በዚህ አይምሯ ይሄ እንዴት ታስባለች የሚለው ነገር አድሮባት በቃ በጉራጌ ባህል ስኬት ታውቂያለሽ ብዙ ኮተት አለ። ሚጥሚጣ አስፈጭታልኝ የሆነ ቀሚሱን ከነነጠላ አድርጋ ገዝታልኝ በቃ ሁሉም ነገር የሚያስፈልገውን አድርጋ ሸኘችኝ ወደ ገጠር ማለት። ከዛ ገጠር ስሄድ እኔን ማን ይቻለኝ? በቃ የሆነ እንዴት ልበልሽ፣ ጉራግኛውም ጠፋብኝ፣ ቋንቋውም ጠፋብኝ። አውቄ ራሴን በቃ ከፍ አደረኩት።
ከ6 ወር አዲስ አበባ ኖረሽ እንዴት አይጠፋብሽ?
ጠፍቶብኝ እኮ አለ፣ ቢያወሩኝ ራሱ መልስ አልሰጣቸውም፣ ጉራዬን ማለት ነው። ከዛ በቃ እንደዛ እየሆን መስቀል ይዞ አለፈ። እናቴም በጣም ወደደቻ ሴትየዋን። ይሄም አለ እንደ የሚል ነገር መጣ። ግን እኔ ተመልሼ እዛ ቤት አልሄድም። እኔ ደግሞ እድገት ነው የምፈልገው አልኳት ለእናቴ። ማለት ባደገ ደሞዝ ነው መስራት የምፈልገው። በዚህ ደሞዝ 15 ብር አድርጎልኝ ነበረ፣ ግን በዚህ አልሰራም ብዬ ከዛ የእሷ ዘመድ ትመጣና በ30 ብር ትወስደኛለች። በ30 ብር የት ትወስደኛለች? ናዝሬት ትወስደኛለች። ከዛ ናዝሬት ሲሄድ የዛ ቤት እንዳለ በደሉ እኔ እዚህ መጣ። እዛ ቤት የተዝናናሁት፣ እዛ ቤት እንደዛ እንትን ያሉኝን ሁሉ እዚህ
አንቺ ከ10 ብር ወደ 30 ብር ማደግሽን ያየሽው።
ማደጌን ነው እንጂ ያየሁት እኔ የሰውን መልካምነት አላየሁም። እኔ የእናቴ ችግር መሸፈኔ ብቻ ነው የታየኝ። ከዛ እዛ ሄድኩኝ። ስድስት ልጆች አላት። ስድስቱም ልጆቿ ትንንሽ ናቸው፣ ሴት ናቸው። ስጋ ቤት አላቸው። ያችኛዋ አሁን ይሄ በ10 ብር የምልሽ ሴትዮዋ በወንበር እያስቆመችኝ እንጀራ አስለምዳኛለች። ሁሉም ነገር ታስለምደኝ ነበረ። ከዛ እነዚህ ሰዎች ሆቴል አላቸው፣ ስድስት ልጆች አላቸው፣ ስድስቱም ተማሪ ናቸው። ከዛ እናት እዛ ቤት በቃ ይሄ እንጀራ እንደምችል ነገርኳቸው። እኔ እሳት ነኝ፣ ምንም ወደኋላ ምለው ነገር የለም። ይሄን የሆቴል እንጀራ በሌሊት ተነስተሽ ጋግሪ መባል ጀመርኩኝ። በሳምንት አንዴ ስድስት ልጆች ከባልና ሚስት ጋር ሰባት ስምንት የስምንት ሰው ልብስ አጥባለሁኝ። እዛ ናዝሬት ብዙ ሰው ሊያውቀው ይችላል። በርሜን ነው የሚገፋው ውሃ ሲፈለግ ትልቅ በርሜን አለ። እሱ ነው ውሃ ገፍተሽ የምታመጪው። እንደውም አንድ እሱን ስገፋ ድንግልና ሁላ ሄደዋል። በዛ ምክንያት ማለት ነው። በጣም ትልቅ ነው በርሜን፣ ተገፍቶ አያልቅም፣ እንትን አይልም። አንዳንዴ የሆነ ጭቃ ውስጥ ገብቶ ሳለቅስ ምናምን ያግዙኝ ነበር። አንዳንዴ ወንዶች ምናምን ይመጡና ማለት ነው፣ አንቺ ለምን ትሰራለሽ እናትሽ የለችም ምናምን ይሉኛል። አይ እኔ እኮ እንደዚህ እንደዚህ ነው፣ እዚህ መጥቼ እየሰራሁ ነው፣ ሰራተኛ ነኝ እላቸዋለሁ። ከዛ እንደዛ ሞኜ እሰራ ነበረ። ግን ሀቡዬ አንድ አመት ሰራሁ። የአንድ አመት ደሞዜን ከልክላኝ በነፃ ነው የሸኘችኝ። መጨረሻ ላይ በጣም አስለቅሳኝ በጣም በቃ ሰውየው አንድ ጊዜ እንደው ሊያንቀኝ ሁላ ገመድ ይዞ የመጣበት ጊዜ አለ። የሆነ ከጀርባ ሰርግ ነበር እና ከልጆቹ ጋር ቆመን አጥር ላይ ቆመን ሰርግ ስናይ እሱ ለካ በዛ በኩል ሆኖ አየኝ እና ከብት ምናምን ይሄ ፋጉሎ የሚባል ምግብ አለ። እሱን ሳላበላ ረስቼው ልጅነት አይደለ አጠቃኝ። እዛ ቆሜ ቀረሁ። ማታ ስመጣ ከብቶቹ አልበሉም። እዛ የሚታረዱ ከብቶች ቤት ነው የሚቀለቡት። ከዛ በማታ እሱ ሰክሮ ነበረ፣ ገመድ ይዞ መጣ። አንቅሻለሁ ብሎኝ ማለት ነው። ከዛ ምንም አላልኩም። እናት የእሱ እናት ነበሩ፣ የሴትዮዋ እናት ነበሩ። እግሩ ላይ ወድቆ የሰው ልጅ ሰበብ ትሆንብሃለች፣ ካልፈለጋት ገጠር አገሯ ሸኛት እንጂ እንዴት እንደዚህ ታደርጋታለች፣ እንዴት እንደዚህ ታደርጋታለች ብሎ እግሩ ላይ ወድቆ ከዛ በኋላ ደግሞ እነሱ ከተረጋጉ በኋላ እኔስ ልረጋጋ ነው፣ እኔም አሁኑ ነው እናቴ ጋር ሸኚኝ አልፈልግም አልኳት። የቤት አልገባም ዛሬ እዚሁ ጅብ ይበላኛል አልፈልግም አልኳት። ማታ ማታ ራሱ ጅብ ይቀልባል ስጋ ምናምን እያመጣ እዚሁ ይህ አንተ የምትቀልባቸው ጅብ ይበሉኛል እንጂ የቤት አልገባም አልኳቸው። ከዛም ቢያልኳት ጎረቤት አሳደሩኝ። ጠዋት አዲስ አበባ ገጠራ ሸኘችኝ ሴትዮዋ። ባዶ እጄን ምንም የለ ምንም የለ፣ ደሞዝ የለ፣ ልብስ የለ። አውዬ በዛ ሰዓት ስራ ስሰራ ሁላ ጀርባ የተቀደደ ልብስ ሁላ ነበር ለብሼ የምሰራው። 60 70 እንጀራ ተሸክሜ ሆቴል አደርስላቸው ነበረ። በጣም መከራዬን ነበረ ያበላችኝ። በጣም እስከ ዛሬ እናቴና እሷ ሴትዮዋ ተቆራረጡ። ዘመዳሞች ናቸው ግን በቃ አንቺ ብትሞቺም መቃብሬ ላይ እንዳትቆሚ ተባብሎ ሁለቱም ተቆራረጡ። በእኔ መጣ ማለት ነው። ከዛ ያ ሁላ
ሆነው ነው ዘመድ ከእናትሽ ጋር ዝምድና ኖሯቸው ነው አመት አሰቃይታ አሰርታ ያለ ደሞዝ ወደ ቤተሰቦች የሰደደችሽ ባለጌ ነው። እነዛ ሰዎች ግን እኮ ምናልባት ሳትነግሪያቸው ዝም ብለሽ ስለቀረሽ አዝነውብሽ ይሆን? የመጀመሪያዎቹ።
አዎ ማለት ሴት እሷም ብላኝ፣ አዎ በጣም ማለት የእሷ ግፍ ነው ብዬ ማሰብኩ፣ ግን ልጅ ነኝ፣ ግፍምነቱን አይደለም ያየሁ።
እነዚህ ጋር በ30 ብር እነዛ ጋር በነፃ ብትሰሪ አይቆጭም። እንደዚህ ማለት ለሰራተኛ ፀጉር ጎንበስ ብላ እርጉዝ ሆና የምታጥብ ምናምን እንደዚህ አይነት መልካም ሰው አይገኝም።
በጣም ከዛ ያ ሁሉ አለፈ። አሁን በቃ ሰው ቤት አልሄድም፣ ራሴ ከልጆች ጋር ሸኝኝና ራሴ እሰራለሁ አልኳትኝ። የሆነ ሀሳቦቹ ከየት እንደሚፈለግ አላውቅም። አባቴ ይለኝ ነበር፣ እሷን ካስተማርኳት የትም ቦታ ትደርሳለች፣ ጭንቅላቷ በጣም ብሩህ ነው ይለኝ ነበረ ሁሌም ማለት ነው።
እኔ ግን ከዚህ ይሄ የ50 ሳንቲም ደብተር ሲገዛልኝ አዙሬ ሸጬ ነበር ለእናቴ ሳንቲሙን መሰጣት። አልወድም በቃ እናቴን መርዳት ብቻ ነው የሚታየኝ በቃ።
ገና በልጅነትሽ እናትሽን ለመርዳት የምትጥሪ ጎበዝ።
በጣም። ከዛ ያ ሁሉ አለፈ። እሺ ብላ ሸኘችኝ። ከዛ መጣሁኝ ከሰፈር ልጆች ጋራ ሰው ቤት አስቀጥሩኝ። ከዛ እያደግኩ መጣሁ። በ100 ብር መኖሪያ ቤት ተቀጠርኩ። አዲስ አበባ መጥቼ ማለት ነው።
በ100 ብር ከ30 ብር በኋላ ሄደሽ ቤተሰብ ጋር አርፈሽ ከዛ መልሰሽ መጣሽና በ100 ብር ምግብ ቤት የት ነው የተቀጠርሽው?
ምግብ ቤት ሳይሆን መኖሪያ ቤት፣ ሌላ መኖሪያ ቤት።
100 ብር ተቀጠርሽ በ100 ብር ደሞዝ።
ወደ ቃሊቲ ነው መሰለኝ። እነሱም መልካም ሰዎች ናቸው፣ ጥሩ ሰዎች ናቸው። በጣም በቃ እንዴ ልበልሽ ይንከባከቡኛል። የሆነ አለ እነሱ ቤት ስገባ ደግሞ በጣም ወፋፈርኩኝ። በመጀመሪያም ወፍራም ነኝ፣ ግን ሰውነቴ በቃ የሆነ እንዴት ልበልሽ ብስፍስፍ አለ፣ ወፈረ። የሆነ ሁሉም ነገር ይመቻል። ሁለት ልጆች አሉ። አንድ ሶስተኛ ደግሞ ገና አራስ ናት ሴትዮዋ ቤት ስገባ። ሁለቱ ሴቶች ግን ትልልቅ ናቸው።
ከዛ ጊዜ ሰራሽ እነሱ ጋር?
አይ ብዙም አልሰራውም ሀቡዬ፣ ቆይ ልነግርሽ ነው። እዛ ቤት እየሰራሁኝ ምን ተፈጠረ መሰለሽ? ሴቶቹ ጎረምሳ ናቸው፣ ወንድ ያመጣሉ ቀን ቀን ሰዎቹ ስራ በሄዱበት። ከዛ ወንድ ሲያመጡ ጎረቤት ይወጣ ሲገባ ሲወጣ ነው መሰለኝ፣ እዚህ ቤት እኮ ወንድ ይገባል ይወጣል ተባለች ሴትዮዋ ማለት ነው። ከዛ እንደዛ ስትባል እኔ መሰልኳት የማመጣው የምሸኛቸው ወንዶቹን ማለት ነው። እኔ እንኳን ስለ ወንድ ማወቅ አይደለም እኔ መስሚያም ድፍን ነው ስለ ወንድ በዛ ሰዓት አላቅም ሲጀመር ምን እንደሆነ። ከዛ አንድ ወር ከምናምን እንደሰራሁኝ ወንድሜ ነበር፣ ታላቅ ወንድሜ፣ የሁላችንም ታላቅ ወንድም አዲስ አበባ ነበረ። እሱ ጋር ደውዬ በእነሱ ስልክ ነው የሚደውለው፣ ውሰደኝ ብዬ ወሰደኝ። እኔ አልፈልግም ብዬ የአንድ ወር ደሞዝ ተሰጠኝ 100 ብር። 100 ብሩንም ጫማ ግዛልኝ ብዬ ወንድሜ ይዞብኝ ሄደ። ከዛ ወንድሜ ይዞብኝ ሄደ። ከዛ ቤት ወጣሁኝ። ከዛ እድገት መጣ፣ ምግብ ቤት ገባሁኝ። ከዛ ምግብ ቤት ገባሁኝ። ምግብ ቤት እየሰራሁኝ እቃ አጣቢነት ገባሁኝ። ወደ ላምበረት ነበረ፣ 150 ብር ነበረ። እየሰራሁ እየሰራሁ በቃ እኔ ቶሎ ቶሎ ማደግ ነው የምፈልገው። እዛ እቃ አጣቢነት አንድ ወር ከሰራሁኝ ወይ ረዳትነት ወይ የሆነ ቦታ ላይ ተተክቼ ቶሎ ማደግ ነው የምፈልገው። እኔ እንደዚህ በደሞዝ ነው የሚሰራ ሲሉኝ እኔም እኮ እዚህ ጋር መድረስ እችላለሁ የምለው ይሄን ነው እንጂ በቃ እኔ ይሄ የልጅነቴ ነገር አይታየኝም ምንም ነገር ለእኔ ማለት ነው። ከዛ